የቆምንበት መሬት ውሃ ነበረበት።
የሀይቅ ውሃ እስከ ወዲያ እስከ መኪናው ድረስ ውሃ ነው የነበር። መጠጠው መጦት ነው አሁን እዚህ የተቀመጠና አሁን እኛም አቅም በላይ መንግስት አጋዛ ያስፈልጋል። በአንድ ሰው ኃይል በአንድ ኢትዮጵያዊ የማይጨረስ ስለሆነ ኃይልና ኢኮኖሚ በሰው ኃይል እነዚህ ሞተሮች ብዙውን እያጠለቃቸው ነው። በሰው ኃይል ግን ወደፊት ውሃው እንዳለ አንጃቦ ነበር እንትን ይል ነበር። የኢኮኖሚ ጥረት ሆኖ እንግዲህ በማይሆን ሆኖ እዚህ ላይ ደርሰናል።
በፊት እንደው መጠኑ ምን ያክል ነበረ?
መጠኑ ቀላል ነው ነበር። በሜትር እንደው 1 ሄክታር አይበልጥም ነበር። አሁን እዚያ በላይ እየሰፋ ሄደ።
ስምዎን ይግለጹልኝ እስቲ።
መልኬ ማረው እባላለሁ።
የት አካባቢ ነዋሪ ነዎት?
እዚሁ ባር መንደር።
እስኪ እንደው የዚህ አካባቢ የእምቦጭ አረም ያለበትን ሁኔታ ያስረዱኝ።
አግድ ቀበሌ፣ ቅርኛ ቀበሌ፣ አቦዋርካ ቀበሌ፣ ሶስቱ ቀበሌ፣ ሀገራየ ቀበሌ፣ ይሄ አራቱ ቀበሌ በእምቦጭ ጉዳት ነው ያለ፣ ታቅፎ ያለ በእምቦጭ። የእምቦጭ ደግሞ ጥቅሙ ጉዳቱ ይበልጣል። እንዴት ራሱ የእምቦጭ አቀራረብ መንደሮች በቅርብ ያለነ በሽታ ይዞ ነው የመጣ። ልጆቻችን እንደ ጉንፋን አድርጎ እንትን ይላል። በየጊዜው ጤና መድን እንሮጣለን። ከብቶቻችን ይበሉታል። ከብቶች ከሱ በኋላ ብናሳክማቸው አይድኑም። ራሱ ማንጣ ሞታቸውን ብጥብጥ አድርጎ ነው ጥቅሙ ቆዳቸውም አይተርፍ እና ይሄ አይነት ጉዳት ነው የሚጎዳን እምቦጭ። በሐይቁ ላይም ያየነውንም አላየንም፣ ያየነው ጠፍቷል። እንዴት ብላ ጣና የተንቦጫቦጭን ያደግንባት ሹፋኗ ጠፍቶ ነው ያለ እና እኛ አሁን ምንም ባለነ አይደለንም፣ በሌለነ ነው ያለነው። በጣም ጉዳት በጉዳት ነው ያለነው። ለምን ዛሬ ጣና ላይ ምንጭ ቆፍረን ከብቶቻችን እያጠጣነ እያለነ ምንጩም ራሱ ጠጥቶታል። ውሃው አቁሟን ራሱ እየቆፈርን በገንዳ ነው ከብት የምናጠጣ። ስናጠጣ ግን አሁን ቆፍሬው አሁን የፈለቀው ውሃ ኃይሉ ይቀንሳል ራሱ እና የመጣውን ይዞት የመጣውን ነገር ይሄ እምቦጭ የተባለ አረም ይዞት የመጣውን ነገር አናውቀው። ቆፍረን ራሱ ውሃው ያልቃል። አሁን አፈልቀን ወዲያው የሚጠጣ ነገር አለው።
ይሄ የቆምንበት ቦታ ሐይቅ ነበር።
በጣም ሐይቅ ነበር። ውሃው ራሱ ይመጣ ነበር። ይህን ሰዓት ከላይ ነበር ውሃው እና ግን አሁን ሀታይ ደረሰ እና እኛም እያዘነን ያለን ጣናን ከፈው የሚል ጣናን ከፈው ጣና ከፈው እንግዲህ ህዝብ እንደሌለ ቁጥር ነው እና ውሃው እንደ መረጃ ከፈው ወንዙ። ስለዚህ የምናደርገው እኛ መድረኩ ላይ ሁለዚህ ስለ ኮፌ ይሰበሰባን ስብሰባ የምንውለው ስለ ኮፌ ነው። ግን ቅጡ ጠፍቶነ ነው የምናደርገው፣ ቅጡ ጠፍቶናል፣ መለው ጠፍቶናል።
ሞላ ክንዴ እባላለሁ። ቅርኛ ገረገራ ነው ቀበሌ። ግን ስንሰራ ስንሰማራ አይተነው የማናውቀው ጉድ ነው የመጣብን። በእድሜያችንም አይተነው አባቶቻችንም ያልተፈጠረ ነገር ግን በእኛ እድሜ በልጆቻችን እድሜ ሲደርስብን ይሄ አደጋ ነገር ይሄ አስከፊ አረም ነው። በጣም አስከፊ፣ በጣም አስከፊ ነው። ግን እየተመራመርን እየታገልን ምን አይነት ነገር ነው እያልን ከብቶቻችን እየበሉት መጀመሪያ የሚጠቅም መስሎ መጣ። በኋላ ግን አስከፊ ሆኖ ህዝቡን እየጎዳ መጣብን። ህዝቡ ሲጎዳ ህዝቡ ርብርብ አድርጎ የፊት ፊቱን እያወጣን ወደ ደንበር ስንጥለው እየቀጠለ መጣብን። እየቀጠለ ሲመጣ እየያዘነ ስር የፊቱን እያወጣን ስንጥል ይህኛው ሲቀጥል ይህኛውን ስናወጣ ህዝቡ ተጠቃ። ህዝቡ ሲጠቃ መንግስት ርብርብ አድርጎ አሁን መንግስት ትኩረት መንገድ አድርጎ ሲታገልልና እኛም ህዝቡም እየታገልን እያለነ እንደገና ይህንን ደግሞ ህዝቡ እየታገለ እያለ የግል ማሳችን በሰላችን የመጋፋት ባህሪ ያመጣ። ማዕበሉ ሲነሳ ውሃው ሲገፋ ተገልብጦ ወዴት ይሄዳል? ዘሎ መጠቀሚያችን መተዳደሪያችን መሬት ላይ ነው ሄዶ የወደቀ። በዛም ደግሞ ህዝቡ ደግሞ ያንን ስንል ደግሞ ከወዲሁ ቅድሚያ ክልክል ብሎ መንግስት መጥቶ ይህንን ሲያደርግልና መንግስትም በአካል መጥቶ አይቶ ከጎናችሁ ነው ያለሁ ብሎ አነጋግሮና ሰፊ አድርጎት ይደረግልን እያልን የዓለም ኢትዮጵያችን መንግስት በአካልም ተገናኝተን ምላሽ ሰጥተንበታል።
ዶክተር አብይ እዚህ ቀበሌ ላይ ተገኝተው ጉብኝት እንዳደረጉ አስታውሳለሁ።
አዎ።
አይተውታል? ይህንን ቦጭ?
ምላሽ የሰጠሁበት እኔ ነኝ። እኔ ሞላ ክንዴ ምላሽ የሰጠሁበት እኔ ነኝ። ከዛ ላይ ወረዱ። ይሄ ማን ነው የሚባል የሞቱት ዶክተሮች እነሱም አብረው እነ ዶክተር አምባቸው እና አብይ መጥተው ምላሽ ሰጥቼበት በሁለት ሄሊኮፕተር ወርደው ይህ ነገር አስከፊ ነው፣ መንግስት ተጎናችን ሆኖ ካልታገለን አስቸጋሪ ነገር እስከሆነ ድረስ ባካችሁ እንደው መንግስት ርብርብ ያድርግልን፣ አስለቀቀን።
ዶክተር አምባቸው።
መንግስት አልቦ ኑሮ የለም፣ ህዝብ የለም፣ ህዝብ አልቦ መንግስት የለም የሚል ሁላ ምላሽ ሰጥተናቸዋል። አጎናችሁ ነው ያለው፣ ችግር የለበትም፣ አለኋችሁ፣ ጠንክሮ አይዟችሁ፣ በርቱ፣ አዝመራውስ እንዴት ነው ብሎ እንደ እናት ልጅ አነጋግሮናል።
ከዛ በኋላስ?
ከዛ በኋላ ደግሞ የእነሱን እንትን ብለን ስንል ይሄ ማሽን መጣ። ይሄ ማሽን አዋጭ የለውም። ህዝቡ ግን ርብርብ አይደለም በጉልበት ቀርቶ በገንዘብ መንግስት ቢቀጥርልን ይህን እምቦጭ አውጥቶ ይጥሏል። ይሄ ያለበት አሁን ትራክተር ዝም ብሎ ነው አስቸጋሪ። ግን ህዝቡ በዚህም ቀበሌ በዛም ቀበሌ በኃይል ጉልበት ሲባል ይኸው እያያችሁት ነው። ህዝቡ በሆነ ነገር ቢቀጠር ስራ አጥ ወጣት አለ፣ ስራ አጥ የሚፈልግ አለ። ያ ህዝብ መጥቶ ተቀጥሮ በገንዘብ ይህን ነገር አንድ ላይ እየተደረገ በመንግስት መንዚ ላይ ቢቃጠልልን የሆነ ነገር ነው። ይሄ ግን ዝም ብሎ መጥቶ እዚህ መኪና አሁን እዚህ ላይ ቆሞ አንድ ነገር ያደረገው ነገር የለም። ምንም ነገር ጥቅም የለውም። ህዝቡ ግን ትናንት ልቀሙ ብንለው ህዝቡ በገንዘብ 100 100 ብር ቢቀጠር ህዝቡ የውዩት እንግዲህ እያያችሁት ነው። ለከብቶቻችን ምንጭ እያገኘን ውሃ ሁላ አኳተናል። ገደል ብንቆፍር ባህሩ ራቅ፣ ባህላችን እየጠፋ ነገር ሆነ። ስለዚህ መንግስት ርብርብ አድርጎ ይህንን አሁን ተከታትሎ ከህዝብ ጋር የሆነ ነገር ቢሰጠን የተሻለ ይመስለኛል ለማለት ፈልጌ ነው። አሁንም እኛም አትኩረንበታል። ህዝብም መንግስት መጠበቅ የለብንም። እኛም በሰላችን ማጥረን የግድ መንግስት እርዳታ እያደረግን በሰላችን እያጠርን ይህንንም እያስለቀምን እያስወግድን ነው ያለን።
ራሱ አሁን እምቦጭ ባልመጣ ጊዜ ቀደም የቀድሞ ሰዎች ከዚህ ታጥበው እንደ ጠበል ነበር የሚሄዱ። የውሃው ጥራት ይናፍቃን ደርሶ ለመሄድ፣ እዚህ ደርሶ ለመሄድ ወደ ቤታቸው ለመመለስ ይናፍቃቸዋል። ስሬ ብለው ጣናን ሊያዩ ይመጡ ነበር ሰዎቹ። በዚህ በተራራው በዛ ያሉ ዘመዶች እስቲ ታጥበን እንሂድ። አሁን ግን እንኳን እዛ ያሉት ሊመጡ እኛ ያለነው ጣናን አተን ምንጭ ቆፍረን እያጠጣን ነው ከብቶቻችን። እኛም ምንጠጣ ምንጭ ቆፍረን እና ይሄ ጉዳቱ ይታያል። በዚህ ጉዳቱን ዝም ብለን እያየ ነው። እሱም እያጠራቀመ በየጊዜው ነው ያለ። ጣና ተርቧን የለም። ኮፊውም ከምን እንደበቀለ አናውቅም። እያመጣ ያጠራቅመዋን እያመጣ እንዲያው መሀል ላይ ከቷል እንላለን። እና የዚህ የኮፌ ነገር ምንም ሁላችን የተዘጋነን ተዘግተን ያለን።
በሰው ኃይል ሞክራችሁታል፣ በጉልበትም ሞክራችሁታል።
በሁሉ ነገር ገብተን አይተነዋል። አሁን እንደገና እንዲያው በዚህ አሁን እንዲያው እቺ ኮፊ ገና አንዳንድ ብላ ስናያት መንግስትም ተቆጣጥሮ እየተራዳን ነበር። ግን አሁን ነኩኝ ብሎ ነው መሰል በቃ ድሃ ነው ጠፍቷል መደው ማለት ነው ጣናው። እና ስለዚህ የምታዩት ነው። እኛ ምንም ማድረግ አንችልም። ዝም ብለን እያየነው ነው። እንግዲህ መንግስት እንዳደረገ ያደርገው እንጂ ምን እናደርጋለን እኛ።
ይሄ እምቦጭ ማለት ትክክለኛ በጣም ጎጅ ሆኖ ነው ያለ። ጎጅነት እንዴት ነው? ትክክለኛ ይሄ የመጣ አሁንም ባህር በጣም እየራቀ ነው ሄደ። እንዴት በቃ አንዳንድ ደለል ሲመጣ ያንን ደለል እዚህ እያስጠጋ ፈሩነን ደለል እዚህ እያደረገ ባህር እያራቀብን በጣም ስሜታዊ አግብቶን ነው ያለ። እና ይህን ነገር ግን እኛ ሰርተን ብንጋፈጠውም በቃ አመት በአመት አሁን ይሄ አይነት ስራ ተጀመረ ብዙ ጊዜያችን ነው። በቃ እንታገላለን። ግን እስካሁን ባንረዳዳም እኮ ባንጀምሮ ማን የሆነ የትም ያደርስና ብለን እንጠራጠራለን፣ ይገፋና ብለን ግን በአመት በአመት አሁን አሁን እሱም እየጎለበተ መጣ እንጂ እያጠቃነውም ነበር። በቃ በደንበር ሲመጣ እየወጣን በደንበር ሲመጣ እየወጣን ስንታገል ነበር። አሁን አሁን ግን እንዳለው እሱ መሀል የሚቀር የት የሚቀር ሳናውቅ መጥቶ አፈነን። አሁን እየታገል ነው ያለን። እና ያው መቼም አስጊ ነገር ስለሆነ በጣም እኛም እንደው ጨንቆን ነው ያለን፣ የምናደርገው ጠፍቶን።
ምንድን ነው አሁን ማለት በሀይቁ ላይና በእናንተ በኑሯችሁ ላይ ያደረሰው ጉዳት አለ?
በእኛ ላይ አሁን ትክክለኛ እንኳን እኛ ቀርቶ እዚህ ከብቶቻችን ራሳችን እየታጠብነ በቃ የራሱ ሟት ነው ማለት ይቻላል። እንደ ሟት ተመተን እንደምንመጣው እንደዚያ በቃ ከብቶቻችን ራሱ እንደዚህ መጥተው የሚጠጡተኝ ያነ ተዘጋ። እንደገና የትም አገር መጥቶ ልብስ የሚያጥቡበት እኛም ልብስ የምናጥብበትኝ በቃ የልብስ ማጠቢያ ታተን ቆሸን ያህል ማለት ይቻላል። በቃ የገደል ውሃ ማንን ያህል አያቃጥልም። እና አሁን እያለ በዚህ ላይ ግን ትክክለኛ አንዱም ደግሞ ደለል ይሄ መጣ ደለል እየተቀበለ መሬቱን ጎባ እያደረገ ባህርን ሊያጠፋብን በመሆኑ ይሄ ችግር ፈጥሮብናል የሚለው ይሄ ነው።